እነዚህ የምትመለከቷቸውን የላይፍ ስታር፣ የሱፐር ስታር፣ የጎልድ ስታር እና የኪንግ ስታር receiver ሞዴሎችን ከኢትዮ ሼር እንዴት ወደ ፋንካም መቀየር እንደምትችሉ ነው ማሳያችሁ። እነዚህ ኢትዮ ሼር system ስለሆኑ ጄሲክ ቲቪን አሰርታችሁ ለመጠቀም የግዴታ ሶፍትዌር መጫን ይኖርባችኋል። ሶፍትዌሩም ደግሞ ኢትዮ ሼር የነበረውን ወደ ፋንካም የሚቀይር ነው። በመጀመሪያ ሶፍትዌሩን ከትንዙቴክ የቴሌግራም ቻናል ላይ ታወርዳላችሁ። ሶፍትዌሩም ይኸው እንደምትመለከቱት V2.16 ኢትዮ ሼር to ፋንካም የሚል አለ። ይሄ ሶፍትዌር ነው። እሱም በመጀመሪያ download ታደርጋላችሁ። በመቀጠል ይህንን ያወረዳችሁትን ፋይል ወደ flash ኣችሁ ትገለብጡና ከ receiver ኣችሁ ከፊት ወይም ከኋላ ትሰካላችሁ። በመቀጠል ሜኑ ትነካላችሁ። ከዛ እነዚህ ዝርዝሮች ሲመጡላችሁ እዚህ ጋር expansion የሚል አለ። ወደ expansion ከሄዳችሁ በኋላ OK ትላላችሁ። እነዚህ ዝርዝሮች ይመጣላችኋል። መጀመሪያ ላይ USB የሚለው ላይ OK ትላላችሁ። መጨረሻ ላይ software upgrade የሚል አለ። ወደ ታች ወርዳችሁ OK ትላላችሁ። እዚህ ጋር file path የሚለው ጋር OK ስትሉ ቀጥታ ወደ flash ኣችሁ ይወስዳችኋል። እናንተም ፋይሉን ካስቀመጣችሁበት location ትመርጡለታላችሁ። ከመረጣችሁ በኋላ መጨረሻ ላይ start የሚል አለ። አንድ ወደ ታች ወርዳችሁ OK ስትሉት በቀጥታ ሶፍትዌሩን መጫን ይጀምራል። ማስጠንቀቂያ፣ ይህንን ሶፍትዌር መጫን ከጀመረ በኋላ ምንም ነገር መነካካት አይጠበቅባችሁም። በመሀል ደግሞ መብራት እንዳይጠፋ መጠንቀቅ ይኖርባችኋል። ጭኖ ሳይጨርስ ከጠፋ receiver ኡ boot ወይም on ብሎ ነው የሚቀረው። ስለዚህ ጥንቃቄ ማድረጋችሁን እንዳትረሱ። በተለያዩ አጋጣሚዎች ሶፍትዌር የጫናችሁ መብራት ከጠፋባችሁ እንዲሁም ደግሞ በመሀል የተለያዩ ነገሮችን ነክታችሁ ከተቋረጠባችሁ እንዴት በቀላሉ receiver ኣችሁ ማስተካከል እንደምትችሉ የሚያሳይ ቪዲዮ ከዚህ በፊት በሰራው ቪዲዮ አሳይቻችኋለሁ። በቀላሉ እሱን በማየት ማስተካከል ትችላላችሁ። ሶፍትዌሩን ጭኖ ከጨረሰ በኋላ የተወሰነ ደቂቃ ስትጠብቁት እንደምትመለከቱት ይከፍታል። No serial number ወይም ደግሞ wrong software ብሎ information ብሎ እንደዚህ አይነት ጽሁፍ ያመጣላችኋል። እናንተም በመቀጠል ዋይፋይ አንቴና ወይም USB cable ተጠቅማችሁ ማስተካከል ትችላላችሁ። አብዛኞቻችሁ ጋር ዋይፋይ አንቴና ስለማይገኝ በስልካችሁ የ charger cable እንዴት በቀላሉ ማስተካከል እንደምትችሉ ነው ማሳያችሁ። አንዱን ጫፍ በስልካችሁ ላይ ትሰካላችሁ። በመቀጠል USB port ኡን ደግሞ receiver ኡ ላይ ከፊት ወይም ከኋላ ትሰካላችሁ። በመቀጠል በተመሳሳይ መልኩ ስልካችሁ ላይ ትሰካላችሁ። ከዛ ስልካችሁን scroll ወደ ታች ዝቅ ስታደርጉ እዚህ ጋር file transfer የሚል አለ። እሱን ስትነኩ እነዚህ ዝርዝሮች ይመጡላችኋል። ካመጣላችሁ ዝርዝር መካከል እዚህ ጋር USB tethering የሚል አለ። ወደ እሱ ትቀይራላችሁ። ወደ እሱ በምትቀይሩበት ሰዓት የሚከለክላችሁ ከሆነ ግዴታ ስልካችሁ ላይ data saver on አድርጋችሁ ከሆነ off በማድረግ ወደ USB tethering ትቀይሩታላችሁ። ልክ ኢንተርኔቱ ሲገናኝ እንደዚህ አይነት ጥያቄ ያመጣላችኋል። New software version is detected ይላል። ግዴታ የስፖርቱን ቻናል ለመከታተል ይህን ሶፍትዌር update ማድረግ ይኖርባችኋል። ስለዚህ update የሚለው ላይ OK ስትሉ እንደምትመለከቱት download progress ብሎ በ percent መቁጠር ይጀምራል። እስኪጨርስ ድረስ ትጠብቃላችሁ። ይህንን 100 ቆጥሮ ከጨረሰ በኋላ ደግሞ በቀጥታ ሶፍትዌሩን ወደ መጫን ነው የሚያልፈው። ሶፍትዌሩን ጭኖ እስኪጨርስ ትጠብቃላችሁ። በዚህ መልኩ ሶፍትዌሩን ጭኖ ከጨረሰ በኋላ ሶስት ቻናሎችን ራሱ ፊት ለፊት ላይ ያመጣላችኋል። ጄሲክ HD 1፣ ጄሲክ HD 2፣ ጄሲክ HD 3 ሶስት ቻናሎች ናቸው። እነዚህ ሶስት የኳስ ቻናሎች ከዚህ ቀደም ኢትዮሳት ላይ SPTV 1 እና SPTV 2 ተብለው የሚታወቁ ነበሩ። አሁን ሳተላይት ቀይረው ወደ ብሊንተርሳት 51 degree east ከኢትዮሳት ጋር በቀላሉ በአንድ ዲሽ ሰርታችሁ መጠቀም ትችላላችሁ። በቀላሉ እንዴት መስራት እንደምትችሉ የሚያሳይ ቪዲዮ ለቅቄላችኋለሁ። እሱን በማየት በቀላሉ መስራት ትችላላችሁ። አዲስ ከሆናችሁ server ለማስሞላት remote ኣችሁ ላይ ሜኑ ትነካላችሁ። በመቀጠል installation የሚለው ላይ OK ትላላችሁ። Password ሲጠይቃችሁ አራት ጊዜ 00 ታስገባላችሁ። በመቀጠል እታች SPA menu የሚል አለ። እሱ ጋር OK ስትሉ እነዚህ ሁለት ዝርዝሮች ይመጡላችኋል። Information የሚለው OK ስትሉ እዚህ ጋር card SN የሚል አለ። ይሄ serial number ኣችሁን በቀላሉ ለእኛ በቴሌግራም በዚህ username text በማድረግ የአንድ ወር፣ የ3 ወር፣ የ6 ወር እንዲሁም የአመት አስሞልታችሁ መጠቀም ትችላላችሁ። እነዚህ የስፖርት ቻናሎች ምንም ኢንተርኔት አይፈልጉም። እናንተ የትም አካባቢ ብትሆኑ፣ ኢንተርኔት እንኳን የማይሰራበት አካባቢ ብትሆኑ በቀላሉ serial number ኣችሁን ለእኛ በመላክ ማስሞላት ትችላላችሁ ማለት ነው። ማንኛውም አይነት አስተያየት ወይም ጥያቄ ካላችሁ comment section ላይ አስቀምጡልኝ፣ እኔ እመልስላችኋለሁ።